ማት ካምቤል ተወልዶ ያደገው በአንዲት ትንሽ የገጠር ከተማ ሲሆን ከአባቱ ስር የማይጠፋ የመጨረሻ ልጃቸው ከሌሎቹ ልጆች ይበልጥ ተወዳጅ ሆኖ ነበር ያደገው። አባቱ ከምንም ተነስተው ትልቅ እርሻ፣ ዘመናዊ ቤትና በከተማ ዳርቻ ነዳጅ ማደያ ያላቸው ሲሆን በህልፈታቸው ዋዜማ ግን ለማት ያረጀና ከአገልግሎት ውጭ የሆነ መኪናቸውን ሲያወርሱት፣ ለሁለቱ ታላላቅ ወንድሞቹ ደግሞ ቀሪውን ሀብት እኩል ካካፈሏቸው በኋላ ይችን ዓለም ተሰናበቱ። በዚህ ሁሉንም ሰው ግራ ባጋባው የውርስ ክፍፍል ወንድሞቹ ሲሳለቁበት ቢቆዩም ኋላ ግን አንድ የማይታመን ነገር ይፈጠራል። ይህንን የማይታመን ነገር እየነገርናችሁ ቆይታ እናደርጋለን። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃችሁን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። አባት ጆርጅ ካምቤል ከቤተሰቡ ምንም ሳይወርስና ከሌሎች ሰዎች አንዳች እርዳታ ሳይደረግለት በራሱ ላብ ጥሮ ነግሮ ባለጸጋ ለመሆን በቅቷል። ጆርጅ ከብዙ ዓመታት በፊት ያልታረሰ መሬት በከተማቸው ደቡባዊ ክፍል ሲገዛ እጅግ ጠንካራ ገበሬ ለመሆን ቆርጦ ነበር። የተረፈው ገንዘቡን ዙሪያውን አጥር ገነባና መጠነኛ ሄክታር መሬቱ ላይ ፕሮም የተባለ ፍሬ በተከለ ጊዜ ጎረቤቶቹ ሰውየው እያበደ ነው እንዴ በማለት ገንዘቡን የትም እየወረወረው እንደሆነ ቆጥረው ተሳልቀውበታል። በዚህ የሥራ ጅማሮ ወቅትም የሶስት ልጆች አባት የነበረ ሲሆን ቀድሞ ደካማ የነበረው የእርሻ እንቅስቃሴው በ5 ዓመት ውስጥ ፍሬያማ ለመሆን ይበቃል። ገቢው በጨመረ ጊዜም ቁራጭ መሬቱን ወደ ትልቅ ምርታማና የበለጸገ የእርሻ መሬት በመቀየር ለብዙ የአካባቢው ነዋሪዎች የሥራ ዕድልን ይፈጥራል። ቀደም ብሎ ድሃ የነበሩት አንዳንድ በዙሪያ ያሉ ቤተሰቦቹ ለሱ የዘነበው ሀብት ለእነሱ ማካፋላቸውና ሕይወታቸው ይቀየራል። የጆርጅ ግብርና ውጤት በጊዜ ሂደት ባልገመተ ሁኔታ ከከተማው አልፎ ለሌሎች የሀገሪቱ ክፍሎች ዋነኛ የምርት አቅራቢ ለመሆን ይበቃል። የጆርጅ ካምቤል የአኗኗር ዘይቤ ቀለል ያለ ሲሆን ባህሪውም የማይጎረብጥ፣ ከምንም በላይ ደግሞ ልበ ሙሉ፣ ተስፋ ያለውና ደግ ሰው ሲሆን ሶስቱ ልጆቹም ካል፣ ቶኒና ማት ይባላሉ። ልጆቹን አብዝቶ የሚወደው ይህ ታታሪ ገበሬ ለእያንዳንዳቸው ተመሳሳይ አስተዳደግና አያያዝ ለመስጠት እየሞከረ ቢሆንም ከመጨረሻ ልጁ የሆነው ማት ጋር ግን የተለየ ቀረቤታ ነበራቸው። አባታቸው ማትን በጣም እንደሚወደው የታዘቡት ታላላቆቹ አንተ ተንኮለኛ ልጅ እያሉ በቅናት ይበግኑበታል። ብዙ ጊዜ ከአባቱ ጋር የሚያሳልፈው ማት አባት የወጣትነት ታሪኮቹንና ከምን ተነስቶ ምን እንደደረሰ እየነገረው ከእሱ ጥንካሬ እንዲማር በብዙ ይጥራል። ማት በጣም የሚወደውና እንደ መዝናኛ የሚቆጥረው በፒክአፕ መኪና ውስጥ ሆኖ መጓጓዝ ሲሆን በአስራዎቹ ዕድሜ ክልል ውስጥ እያለ አባቱ እየነዳ እሱ የአባቱ ጭን ላይ ተቀምጦ ተሽከርካሪውን ትንሹ ልጅ የሚዘውረው ይመስሉ ነበር። በዚህ መልክ በአባትና ልጅ መካከል የሚደረጉ ጥብቅ ግንኙነቶች ረጅም ውይይቶችን እንዲያደርጉና ትንሹ ልጅ የአባቱን ንግድ ወደ ተሻለ ሁኔታ ለመቀየር ኮሌጅ ገብቶ መማር እንዳለበት ፍላጎት ያድርበታል። ካልና ቶኒ ግን ከእርሻ የሚገኘውን ገቢ እንጂ ግብርናውን ፈጽሞ አይወዱትም ነበር። እናም ከቤተሰባቸው ንግድ ላይ ገንዘብ በመውሰድና የሚሽጡን ነገሮች በማውጣት ፈጣን ሲሆኑ የአባታቸውን ንግድ የሚረከቡበት ቀን ለማሰብ ግን ጊዜው አልነበራቸውም። ምንም አይነት ጥናትና ምክር ሳይኖራቸው ሁሉም ነገር ከባዶ የጀመሩት የአባታቸውን የግብርና ንግድ ቢያንስ ባለበት ማቆየት አለባቸው። አባታቸው ጆርጅም ቢሆን ወደ እርሻ እንዲሄዱ በልጆቹ ላይ ጫና ማድረግ አልፈለገም። ነገር ግን ስራውን ቢያስረክባቸው በተገቢው እንደማይወጡት ይገምታል። እሱም ሁልጊዜ ጤናማና ጠንካራ ነበር። ነገር ግን ዓመታት እያለፉ ሲሄዱ ድካም እየተሰማው ይመጣል። ትንሽ ቆይቶም በጠና እየታመመ ስለመጣ ከእርሻው ጋርም ተያይዞ ድካም እየጠናበት ስለሆነ ስለ እርሻው የወደፊት ሁኔታ መጨነቅ ግዴታ ይሆንበታል። ልጆቹ ጥሩ ሕይወት እንዲኖራቸው ስለሚፈልግ ኑዛዜውን ለማዘጋጀት የቤተሰባቸውን ጠበቃ ሉዊስ ራውሊስን ለመጥራት ይወስናል። የመጀመሪያ ልጁ ካል በሺዎች የሚቆጠሩ ሄክታር መሬት፣ የከብትና የዶሮ እርባታዎችን እንዲወስድ፣ መካከለኛው ልጅ ቶኒ ለወደፊቱ ለእርሻ የሚሆን የተወሰነ ሄክታር መሬት፣ የወላጆቹን ቤትና በከተማው መግቢያ ላይ ያለውን ትልቅ ነዳጅ ማደያ እንዲረከብ ኑዛዜውን ያሳልፋል። በአባትየው ኑዛዜ መሰረት የሀብቱ ዋጋ ለሁለቱ ታላላቅ ወንድሞች በኩል በመከፋፈሉ ለመጨረሻው ልጅ ማት ደግሞ እሱ የማያውቀው ሌሎች ንብረቶች እንዳሉ ሲገመት የነበረው ጠበቃው ትንሹ ልጅ ምንም እንደማይደርሰው ሲያውቅ በጣም ተገረመ። አባት ጆርጅ ለሚወደው የመጨረሻ ልጅ ለሆነው ለማት ያወረሰው ደግሞ ከባለቤቱ ጋር በተገናኙ ወቅት የገዛውና አሁን ላይ በጣም ያረጀውና የተበላሸው ሆኖ በቁጥቋጦ ውስጥ የተገተረው መኪና ነበር። ማትም የተሽከርካሪ መካኒካል ክፍሎችን መጠጋገን ስለሚወድ በእርሻ ቦታ ላይ ባለው ሼድ አጠገብ ተሰብሮ የተቀመጠው መኪና ማስተካከል እንደሚችል እርግጠኛ ሆኗል። ጠበቃውም ነገሩ ምንድነው በሚል የመወዛገብ አስተያየት እየተመለከተው ሀብቱን ለካልና ቶኒ ብቻ አስተላለፍኮ በማለት ይጠይቀዋል። ጆርጅም አዎ፣ ይህ የኔ የመጨረሻ ውሳኔ ነው ሲል ተናገረ። ጠበቃው ካሁን አሁን ከት ብሎ ይስቅና እየቀለድኩ ነው ይላል ብሎ ሲጠብቀው ሀብታሙ ገበሬ እሱና ባለቤቱ የተፈራረሙበትን ይፋዊ የኑዛዜ ዶክመንት አምጥቶ አቀረበለትና እውነታውን አረጋገጠለት። ምንም እንኳን ይህ ውሳኔ ያልተለመደ ቢሆንም ሊዊስ የደንበኞቹን ኑዛዜ የማስቀየር መብት እንደሌለው ስለሚያውቅ ዶክመንቶቹን ተረክቦ ተሰናበተ። ይህ የካበተ ልምድ ያለው ጠበቃ ብዙ እንግዳ ውሳኔዎች ገጥሞት የሚያውቅ ቢሆንም እንደ ጆርጅ ካምቤል ያለ ሀብታም ሰው እንዴት እንዲህ ያለ ፍትሐዊ ያልሆነ ንብረት ክፍፍል ሊያደርግ እንደቻለ ግን ፈጽሞ ሊገባው አልቻለም። ይህንንም ዶክመንት ለማት ሲያነብለት ግራ እንደሚጋባ እንደሚከፋና እንደሚናደድ ያውቃል። የጆርጅ ውሳኔም በቤተሰቡ ውስጥ ሊወገድ የማይችል ግጭት ሊያስነሳ እንደሚችል የገመተው ጠበቃው ምንም ነገር ለመለወጥ ኃይል ስለሌለው አወዛጋቢውን ኑዛዜ እያሰላሰለ ወደ ቢሮ ይመለሳል። ከ5 ዓመታት በኋላ የካምቤል ቤተሰቦች ከባድ ሐዘን ገጠማቸው። የመጀመሪያው የእናታቸው ሞት ሲሆን ጆርጅም እየከበደ የመጣው እርጅናውና የሚስቱ ሐዘን ጉዳት አስከትሎበት ከአንድ ዓመት በኋላ በጠና ታመመ። እሱም ልጆቹን ከመለየቱ በፊት ለልጆቹ አደራ ሰጥቶ ለመሰናበት ሲዘጋጅ፣ እነ ቶኒ ግን የቤተሰቡን ሀብት ለመቀራመት ይህ እስከሚሆን ድረስ ለብዙ ወራት ሲጠባበቁ ቆይተዋል። ከአባቱ ጋር ልዩ ቅርበት የነበረው ማት ግን እሱን እየተንከባከበ ሲሆን ጤናው ተሻሽሎ ለተጨማሪ ትንሽ ጊዜም ቢሆን አብሮ ቢቆዩ ምኞቱና ተስፋው ነበረ። እናም ከአባቱ ጎን ለመሆን ሲል ለመመረቅ አንድ ሴሚስተር ብቻ እየቀረው የኮሌጅ ትምህርቱን አቋርጧል። በሚያሳዝን ሁኔታ ከጥቂት ቆይታ በኋላ አባት ጆርጅ ይችን ዓለም በሞት ሲሰናበቱ ይህ ትልቅ እርሻ ያለ አባቱ ስኬታማ ሆኖ እንደማይቀጥል የተረዳው ማት ንብረቱን ሆነ ቤተሰቡ እንደተበተነ ተሰማው። ካልና ቶኒ ማት አባታቸውን ከቀበሩ ከአንድ ሳምንት በኋላ ከቤተሰቡ ጠበቃ ከሉዊስ ራንግሊ ጋር ቀጠሮ ይዘው ተገናኙ። ይህ በሁሉም በጉጉት የሚጠበቅ ስብሰባ ሲሆን በተለይ ሁለቱ ትልልቅ ልጆች ቀልባቸው ተሰቅሎ ጆሮአቸውን እንደ ዲሽ ወጥረውታል። ጠበቃው ሉዊስ በእናትና አባት የተፈረመውን የኑዛዜ ወረቀት ተረጋግቶ እያነበበላቸው ሳለ ካልና ቶኒ ስለ ሀብትና ንብረቱ ክፍፍል ምን ያክል እንደተደሰቱ አስተውሏል። እነ ቶኒ የተሰጣቸው ነገር በጣም ያስደሰታቸው ቢሆንም እነሱ እንኳን ሳይቀሩ የሀብት ክፍፍሉ በእንዲህ መልኩ መጠናቀቁን ማመን አቅቷቸዋል። ማት ወንድሞቹ ስለ ሀብቱ እንጂ ስለ ቀጣዩ እርሻ ስራ ግድ እንዳልሰጣቸው ሲመለከት ይበልጥ ስሜቱ ተጎዳ፣ በጣም ተበሳጨ። አሁን ሁሉም የየድርሻቸው ተነግሯቸዋል። የእርሻ መሬቱን የሚወስደው በንግዱ ላይ ፍላጎት ያለውና ከአባቱ ስር የማይጠፋው የመጨረሻው ልጅ ሜዳ ላይ ከተጣለችው አሮጌ መኪና በስተቀር ባዶ እጁን ቀርቷል። ሁለቱ ታላላቅ ወንድሞቹ ማትን እየተመለከቱ "አትዘን፣ አሁን ሌላ መኪና ይዘህ ትመጣና በሱ እያስጎተትክ ወደ ኮሌጁ ትምህርት ልትመለስባት ትችላለህ" በማለት በጠበቃው ፊት ወንድማቸው ላይ ያለ ርኅራኄ ተሳለቁበት። ማት ለፌዛቸው ምላሽ አልሰጠም። ይልቁንም አንገቱን ቀና አድርጎ ግራ በመጋባት ጠበቃ ሊዊስን ሲመለከተው እሱም ለታናሹ ልጅ በጣም አዘነለት። ከስብሰባው በኋላ ማት አባቱ ለምን ይህን መኪና ብቻ እንደሰጠው ለማወቅ ጓጉቶ መልካም ነገርን ተስፋ በማድረግ የወረሰውን ንብረት ለማየት ወደ ፍርስራሹ ቦታ ይሄዳል። በከባድ አቧራ የተሸፈነውን አሮጌ መኪና አየው። እሱን አራገፈና በላዩ ላይ የተጋገረውን ሬንጅም አነሳው። የአባቱን ውሳኔ የሚያስረዳ ምንም ነገር አላስተዋለም። ሞተሩን ለማስነሳት ቁልፉን ያዞራል። አሁንም ግን ምንም የሚጨበጥ ነገር አላገኘም። ቤቱን የወረሰው ቶኒ ታናሽ ወንድሙን በአሮጌው መኪና ዙሪያ ሲንተፋተፍ አየውና "አሁን የቤቱ ወራሽ እኔ በመሆኔ በፍጥነት ይህን አሮጌ መኪናህን ይዘህ ወደ ሌላ ቦታ ሂድ" አለው ያለምንም እዝነት። ማትም ወንድሙ እብድ መሆኑን እያሰበ ምንም አማራጭ ስላልነበረው ሌላ የውርደት ቀን ውስጥ መግባት አልፈለገምና በአቅራቢያ ወደሚገኝ አንድ ርካሽ ሆቴል ለማረፍ ጥቂት ንብረቱንና የአባቱን አሮጌ ፒክአፕ መኪና እያስጎተተ ከእርሻው ዳርቻ ሲወጣ የቤተሰቡ ጠበቃ ወደ መኪናው አካባቢ ሲገባ ተመለከተ። ጠበቃው መኪናውን አቁሞ ወደ ማት መጣና "ከቤቱና ከእርሻው ሊያባርሩህ እንደሆነ ገምቻለሁ። ይቅርታ፣ ይህ የአባቴ የመጨረሻ ኑዛዜ ነው እና እኔ ጣልቃ መግባት አልቻልኩም ነበር።" በሐዘን ጭንቅላቱን እየነቀነቀ ሊያጽናናው ሞከረ። ማት ምላሽ አልሰጠውም። ጠበቃው አስከትሎ "ቢሆንም ግን አባትህ ዝም ብሎ እንዳልተወህ እወቅ፣ የማይጠቅም ነገር እንደማያደርግልህ እርግጠኛ ነኝ" አለውና መኪናውን እንዲያስተካክልበት 50 ሺህ ዶላር ሰጥቶሃል ብሎ የታሸገ ፖስታውን ሰጠው። ያረፈበት ሆቴል ደርሶ ፖስታውን ከፈተውና ከ50 ሺህ ዶላር በተጨማሪ በእጅ የተጻፈበት ወረቀት አገኘው። ወዲያውም የአባቱ የእጅ ጽሑፍ እንደሆነ አወቀና እየተገረመ ማስታወሻውን በጉጉት ማንበብ ጀመረ። በመጀመሪያ መኪናውን በተቀበለው ገንዘብ በሚገባ እንዲያሳድሰውና ከዚያም ተሽከርካሪ ወደሚሸጥበት ዳላስ Auto Show ወስዶ እንዲያስገምተውና የቀረበውን ዋጋ እምብዛም ከሆነ በሂውስተን ውስጥ ወደሚገኝ የመኪና ትርኢት የሚያቀርብበት ቦታ መሄድ እንዳለበት በደብዳቤው ላይ መመሪያ ሰጥቶታል። ነገር ግን ማት ግራ እየተጋባ "እነዚህ የመኪና ትርኢቶች ምን ሊሆኑ ይችላሉ? እንደዚህ ያሉ ተሽከርካሪዎችን የሚገዙ ሰዎች መኪናውን ለመያዝ ምን ያነሳሳቸዋል?" ሲል በአግራሞት ራሱን ጠየቀ። አባቱ ግን አርቆ አሳቢና ከሕይወት ብዙ የተማረ ሰው መሆኑን ያውቃል። ማት ለጥቂት ቀናት ካሰበ በኋላ ለመኪናው ማሳደሻ ገንዘብ አስቀርቶ እስከ ምረቃው ድረስ ያለውን ጊዜ የሚያሳልፍበት ለመግዛት ቀላል አፓርታማ ቤቶችን ዋጋ ለመገመት ፈልጎ በአቅራቢያው ወደሚገኝ ባንክ ሂዶ ስራ አስኪያጁን አነጋገረ። 50 ሺህ ዶላሩን በጥበብ ከተጠቀመበት ሳይጨናነቅ ዲግሪውን እስኪይዝ ድረስ የሚያስፈልጉትን ነገሮች መሸፈን የሚያስችለው ሲሆን ከምርቃቱ በኋላ የተረፈውን ገንዘብ ተጠቅሞ የራሱን ስራ ይጀምርበታል። እነዚህ ሁሉ አማራጮች የሚቻሉና እንዲያውም በጣም ምክንያታዊ ነበሩ። እናም ማት ለቀጣይ ሕይወቱ ምን ማድረግ እንዳለበት ለማሰላሰል በአልጋው ላይ ጋደም ብሎ በእርሻ ቦታው ላይ ከአባቱ ጋር ሲዞር የነበረበትን የመጨረሻ ጊዜያት አስታወሰ። አባቱ የዘመናዊ ትምህርት እውቀት ባይኖረውም ከሕይወት ልምዱ ያገኘውን ጥበብ ለወጣት ልጁ ሳይታክት ሲያካፍለውና ልጁም ቢሆን በጥሞና እህ ብሎ ሲያዳምጠው ኖሯል። በመጨረሻም በጥንቃቄ ገንዘቡን ተጠቀመና የአባቱን ምኞት ለመፈጸም ወስኖ አደረ። ከቀጣዩ ቀን ጀምሮ አሮጌውን መኪና ፈቶ ሞተሩን በመቀየር ከባድ ዝገት ያጋጠማቸውን የውስጥ ዕቃዎቹን በማጽዳት ጊዜ ወስዶ ስራውን ማከናወኑን ቀጠለ።
ወንድሞቹ ሊጎበኙት በመጡ ጊዜ ይህን አሮጌ መኪና ወዲያው ብሎ ከኑዛዜ የተቀበለውን 50 ሺህ ዶላር ሌላ መለስተኛ መኪና ቢገዛበት እንደሚሻለው ነገሩት። እነሱ የሰጡትን አስተያየት ሲሰማ በመኪና ላይ ብዙ ጊዜ በማሳለፉ በውሳኔው መጸጸት የጀመረ ቢሆንም አሁን ግን ውሳኔውን ለመቀበል ጊዜው አልፏልና ስራውን ገፋበት። ልብሶቹ በግሪስና በዘይት እየተበላሹበት መኪናውን በአራት እግሩ ለማስኬድ ትግሉን ቀጥሎም ከሳምንት በኋላ መኪና ውስጥ ተቀምጦ ቁልፉን ሲያዞረው የመኪናው ሞተር እንቅስቃሴ ለመጀመር ጩኸቱን ማት የአሮጌ መኪና ከጥቅም ውጭ ሆኖ የነበረው ተሽከርካሪ አቅም ዘርቶ ሲያየው ልቡ ሐሴት አደረገ። ከእድሳቱ በኋላም ሲመለከተው በእውነቱ ሆኖ ነበር ያገኘው። እናም አባቱን አስታወሰው። አሁን አባቱ እንዳለው መኪናውን ለመሸጥ ዳላስ ወደሚገኘው auto show መሄድ እንደሚችል አሰበ። እናም በመንገዱ ላይ ምንም ችግር ሳይገጥመው ወደ ዳላስ ደረሰና ለድሮና ብርቅዬ መኪኖች የተከፈተ ዝግጅት መሆኑን ሲያውቅ ደስታ የተሰማው ሲሆን ብዙ በጥሩ ሁኔታ የተጠበቁና የተሻሻሉ መኪኖች ትርኢት ተመለከተ። ነገር ግን እዚህ ያሉ ገዢዎች ለማት መኪና 10,000 ዶላር ብቻ በማቅረባቸው ያ ደግሞ መኪናውን ለማደስ ካወጣው ገንዘብ በ5 እጥፍ ያነሰ በመሆኑ አልሸጥም ብሎ ሌላ ዕድል ለመሞከር ወደ ሂውስተን ከተማ ለመጓዝ ወሰነ። ምንም እንኳን መኪናው በጥሩ መካኒክ የታደሰና ብዙ ክፍሎቹ የተቀየረ ቢሆንም በመንገዱ ላይ አልፎ አልፎ በተንገጫገጨ ቁጥር የጭንቀት መንስኤ ሆኖበት ነበር። ደግሞም አይፈረድበትም። ምክንያቱም ማት ከመወለዱ ከረጅም ዓመታት በፊት የተመረተ ሞዴል ነበር። እንደ ዕድል ሆኖ የተቀየረው ሞተር ጠንካራ ነበርና ማት ወደ ሂውስተን የመኪና አውደ ርዕይ በሰላም ደርሷል። ገና ወደ ስፍራው እንደገባ መኪናው የጥቂት ሰዎችን ቀልብ የሳበ ሲሆን በዚህ ዝግጅት ላይ በርካታ ሀብታም ቅርስ ሰብሳቢዎች ተገኝተዋል። የሀገሪቱን ታሪክ የሚያውቁ ሰዎችም ተሽከርካሪውን እውነተኛ አሜሪካዊ ጂፕ ሲሉ ጠርተውታል። ቀጥሎም የማት መኪና ጨረታ መነሻ 100 ሺህ ዶላር ሆነና በፍጥነት ከ500 ሺህ በላይ ደረሰ። ወጣቱ ማትም ተገርሞ ሳይጨርስ ዋጋው ወደ 1 ሚሊዮን ዶላር ሲያሻቅብ ማመን አልቻለም። ጨረታው ደርቶ በመጨረሻም አንድ የድሮ ቅርሶች በመሰብሰብ የሰከረ ሀብታም መኪናውን በ2.8 ሚሊዮን ዶላር የራሴ አደርገዋለሁ ሲል በእሱ ላይ የሚጨምር ሌላ ተቀናቃኝ ጠፋና የመሸጫ ዋጋው እሱ ሆነ። ያኔ ታዲያ ማት በተደበላለቀ የደስታ ስሜትና በአድናቆት አፉን ከፍቶ ቀረ እና አባቱ በጣም ውድና ሚስጥራዊ ንብረቱን ለሚወስደው ለሱ ትቶ ማለፉን በተግባር አረጋገጠና በዚህም እንባና ሳቅ ተፈራረቀበት። ማት ይህን የተሳካ ሽያጭ ካከናወነ በኋላ አዲስ ሕይወት ለመጀመር እቅድ ነድፎ መንቀሳቀስ የጀመረ ሲሆን የኮሌጅ ትምህርቱን አጠናቆ የራሱን ንግድ ከፈተ። ከጊዜ በኋላም ምርጥ መኖሪያ ቤት ገዛና ሶስት ጉልቻ መስርቶ ሰሌና የምትባል ሴት ልጅ ወለደ። ሁለቱ የማት ታላላቅ ወንድሞች የወረሱትን የእርሻ ስራ ልክ እንደ አባታቸው በተመሳሳይ መልኩ በጥንካሬና በትጋት ማስተዳደር ስላልቻሉ ከወር ወር የድርጅቱ ትርፍ እየቀነሰ ሄዶ ገንዘብ ማጣት እስከሚደርሱ ድረስ ታናሻቸው በፍጥነት ብዙ ገንዘብ እንዳገኘ በጭራሽ አላወቁም ነበር። አሁን ወንድማማቾቹ ከባድ ችግር ያጋጠማቸው ሲሆን በ3 ዓመት ጊዜ ውስጥ የወሰዱትን ብድር ለመሸፈን ሰራተኞቻቸውን ማባረርና የተወሰነውን መሬት መሸጥ ግድ አላቸው። ወንድማማቾቹ አባታቸው ከባዶ ተነስቶ የገነባውን ሀብት ሊያጡ ቋፍ ላይ በደረሱ ጊዜም የቤተሰቡ ጠበቃ ሉዊስ ራውሊሲንግ ሐሳቤን ከተቀበላችሁ ሁሉንም የጆርጅ ካምቤል መሬትና ንግድ ለመግዛት እሻለሁ ብሎ በእርሻ ቦታ ላይ ድንገት ተገኘ። እነሱም ተስማሙና የቀረበውን ገንዘብ በሚቀጥለው ቀን ወደ ሂሳባቸው ሲገባላቸው ገንዘቡ ሁለቱ ወንድማማቾች ከሚፈልጉት ያነሰ ቢሆንም ተስፋ ቆርጠው ስለነበር የያዙትን ይዘው ወደ ጸጥተኛ ሕይወት መመለስ ፈልገው ነበርና አፋቸውን ለጉመው ተቀበሉ። በመጨረሻም ታናሽ ወንድማቸው ማትን ያለ ሐዘኔታ ከገፉበት የእርሻ መሬት ለቀው መውጣታቸው እርግጥ ሆነ። ወንድማማቾቹ ሁሉንም ነገር ለሌላ ሰው ሸጠው በሐዘኔታ የአባታቸውን መሬት ለቀው እየተጓዙ ሳለ አንድ ድምፅ አስቆማቸው። ገዢው እኔ ነኝ፣ በዝውውር document ላይ ያለውን ስም በማየት ማረጋገጥ ትችላላችሁ አለ ታናሽ ወንድማቸው ማት። አስከትሎም እኔ አባታችን ለቤተሰቡ ያወረሰውን መሬት በሱ ፈለግ ለማስቀጠል እንጂ የእናንተን ውድቀት ለማየት አይደለም የመጣሁት። እናንተ ወንድሞች ናችሁ፣ እወዳችኋለሁ። ከሽያጩ ያገኛችሁትን ገንዘብም በጥበብ እንደምትጠቀሙበት ተስፋ አደርጋለሁ አለና የአባቱ ልጅ ንግግሩን አሳጠረ። ከዚያ ቀን ጀምሮ የጆርጅ ካምቤል እርሻ ትክክለኛ ባለቤቱን ያገኘ ሲሆን የማት የባለቤቱና የሰሊና ንብረት ሆነ። ዛሬም ቢሆን ከዚች ትንሽ ልጅ ጋር በአካባቢው የግብርና መኪናውን እየነዳ ታገኙታላችሁ። እሱም እንደ አባቱ ልጁን በተመሳሳይ ጥበብና ትጋት ያሳድጋታል። ስለዚህ አስተማሪ ታሪክ ያላችሁን ሐሳብ አስተያየት አካፍሉን። የዛሬውን እዚህ ላይ ቋጭተናል። ሰላም ቆዩልን።